እየሄደ ያለበት ሁኔታ ስላለ እኔ ምንድን ነው ችግሩ የሚለውን ነገር በእርግጥ የአሁኑም ቢሆን ቅድም እንደገለጹት በነበረው ሀገራዊና ክልላዊ ችግር እንደሆነ ታሳቢ አድርጌ ግን ደግሞ መቅደም አልነበረበትም ወይ የሚለው ነገር እኔ በደንብ አስተያየት ቢሰጥበት ብዬ አስባለሁ። ማለት እንግዲህ ከአሁን በፊት በነበርንበት እንትንም ጭምር በጣም እየዘገየ ወደ መጨረሻ አካባቢ ታህሳስ ህዳር አካባቢ ነበረ የሚገመገመው። አሁን ደግሞ ትንሽ እየዘገየ ያለበት ሁኔታ ስላለ በወቅቱ ከሌሎች ጋር አጣምሮ መሄድ ባይቻልም ግን ደግሞ ወደ አሁን ላይ ያለንበት እንግዲህ ሶስተኛው ሩብ ዓመት ላይ ነውና ትንሽ አልዘገየም ወይ የሚል የግል ጥያቄ አለኝ። በሌላ መንገድ እኔ መጀመሪያ ላይ አጠቃላይ ተቋሙ ሌሎች አጋር አካላትም ጭምር በዚህ በስፖርት ዙሪያ እየተሰራ ያለው ስራ ግን አይደለም ለእኛ ከተማና ለእኛ ወረዳ ይቅርና ለሌሎች አካባቢዎችም ጭምር ከጊዜ ወደ ጊዜ ተምሳሌት እየሆነ የመጣ ተቋም ነው። በግሌ በጣም appreciate ማድረግ እፈልጋለሁ። እውነት ነገር ለመናገር በእኛ ታሪክ እንደዚህ አይነት አዳራሽ ይህን የተቀመጥንበትን አዳራሽ እንኳን ወስደን ስናይ ከሌሎቹ ሜትሮፖሊታን ከሚባሉ ከተማ አስተዳደሮች በጣም የተሻለ አዳራሽ ነው ብዬ በግል ማመስገን እፈልጋለሁ። ብዙዎችን ስላየናቸው እና ኮሚቴው ተቋሙ በደንብ ይህን የስፖርት ተግባር አጠናክሮ በመቀጠል በኩል እኔ አሰሪ ኮሚቴውና ሌሎቹ ባለድርሻ አካላትም ጭምር በዚህ መንገድ የተያዘውን ስራ አጠናክረው ቢቀጥሉ ጥሩ ነው የሚል ተጨማሪ አስተያየት ለመስጠት ነው። ሌላው እንግዲህ ስፖርት ብዙ ጊዜ ህዝባዊ ነው፣ ስፖርት አሳታፊ ነው እንላለን። ትክክል ነው። ስፖርት ማህበረሰቡን በተደራጀ መንገድ አንቀሳቅሰን አደራጅተን እየገመገምን ውጤት ማምጣት አለብን። ይሄ የአንድ ተቋም ብቻ የሚሰጥ ተግባር አይደለም። ቅድም ባንቲኬ ሲያነሳ እነ ኮሎኔል ደራርቱ ቱሉ እዚህ መጥተው ከአዲስ አበባ መጥተው ያን ያህል በሚሊዮን የሚቆጠር ገንዘብ ፈሰስ ማድረግ ምንድን ነው የሚለው በጣም ፋይዳውን መረዳት ተገቢ ይመስለኛል። ግን ደግሞ በአንጻሩ እኛ እዚህ ላይ ያለነ ሰዎች ለስፖርት ትኩረት እየሰጠ ነው ወይ የሚለው ነገር እኔ በደንብ መመከር መቻል አለብን። አሁን አስፈጻሚው ጭምር እኔ ዛሬ ላይ በደንብ ሙሉ በሙሉ ተገኝቶ በዚህ ጉባኤ ላይ deal ካላደረገ በስተቀር ነገ ላይ አሁን ከዚህ ተነስተን ይህን መነሻ አድርጎ ምንድን ነው ክፍተታችን የሚለው ነገር በደንብ ገምግሞ ወደ ተግባር ካልገባ በስተቀር ተቋሙ የብቻውን ይዞ ቢንቀሳቀስ ውጤታማ አይሆንም። ለዚህ ነው ስፖርት አሳታፊ ነው፣ ስፖርት ህዝባዊ ነው የሚባለው በዚህ መንገድ ስለሆነ እኔ አጠቃላይ አስፈጻሚ ተቋማትም ጭምር በደንብ የነበረው ሁኔታ ምንድን ነው የሚለውን ነገር በዝርዝር አሁን ዝም ብዬ ሳይ ነበረ የተወሰኑ አስፈጻሚ አካላት ብዙም የሉ፣ በጣም ውሳኔ ሰጪ የሆኑ አካላትና እዚህ ከባቢ ላይ ያለው ሁኔታ እኔ በደንብ በትኩረት መያዝ መቻል አለበት ብዬ አስባለሁ። ከዚህ አንጻር በየጊዜው የመንግስት ሰራተኛውን አፈጻጸም ስንመለከተው 45% ነው በእኔ አገላለጽ። I don't know እንግዲህ 850 ሺህ ብር ነው የሚቀር ከመንግስት ሰራተኛው 375 ሺህ ብር ይመስለኛል ክንውኑ 45% ነው። Why? ለምን? እንግዲህ አሁን የመንግስት ሰራተኛውን ስንወስድ በእርግጥ የመንግስት ሰራተኛው ያለችው ደሞዝ ትንሽ ናት። ግን ደግሞ ለስፖርት ማይሆን ገንዘብ ለሌላው ተግባር እንደምንም አድርገን አቻችለን ማስፈጸም መቻል አለብን።